ይቀስቅሰን።
ከዚህ በላይ በምን ይመልሰን?
ከዚህ በላይ መቅሰፍት ምን ፈለግ?
እንማራለን። አይሰማም? አሁን ይሰማል? እሺ፣ ድምፁን አስተካክሉ። ከቅድም የሉቃስ ወንጌልን አንብቤ ነበር ምዕራፍ 1 ቁጥር 1 አካባቢ። አሁን ደግሞ በሐዋርያት ሥራ ምዕራፍ 1ን ላንብብና ቅድም ከቆምንበት እንቀጥላለን። ለቴዎፍሎስ ነው የተጻፈው ሁለቱም መልእክት። እንደዚህ ይላል ሐዋርያት ሥራ 1 ላይ፣ ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍኩ። ቁጥር 3፣ ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። እንግዲህ በጌታ ኢየሱስ ክርስቶስ የማዳን የወንጌል አገልግሎት ላይ የተጀመረውን ታሪክን በጥንቃቄ ጻፍኩልህ፣ የተማርከውን እርግጡን እንድታውቅ። በሁለተኛው ላይ ደግሞ ያንን የጻፍኩልህን ደግሞ አሁን ሐዋርያቱን በመንፈስ ቅዱስ አዞ ደግሞ እነሱ የቀጠሉትን ደግሞ ጽፍልሃለሁ ብሎ የሐዋርያት ስራ ነው። ጌታ ከሐዋርያቱ ጋር የሰራውን ስራ ነው የሚናገረው። እንግዲህ ያ የቀጠለው የሐዋርያቱ ስራ እና የእግዚአብሔር ታሪክ እስከ ዛሬ ቀጥሏል። በመሀል ውጣ ውረዶች አሉ። ብሉይ ኪዳን ላይ በእስራኤል የጀመረው በቤተ ክርስቲያንና በሐዋርያቱ ቀጥሏል። አሁን በሁለተኛው ክፍለ ጊዜ የምናየው እንግዲህ የአንደኛውን ክፍለ ዘመን ራእይ ላይ ያሉትን ታሪኮች ካጠናቀቅን በኋላ ከዛ በኋላ ያሉትን በታሪክ የምናውቃቸውን የቤተ ክርስቲያንን የሚያስተምሩንን ነገሮች ሁሉንም ለመዳሰስ አይደለም፣ የሚያስተምሩንን ነገሮች እናነሳለን። ቅድም ካነሳነው ውስጥ አምስት ነገሮችን አይተናል። የምንማረው ሁለትን ጨምር ስድስትና ሰባትን እና ወደ ቀጣይ ክፍለ ዘመን ደግሞ እንሄዳለን። የሰምርኔስ ቤተክርስቲያን ስድስተኛው የምንማረው ነገር ከሰባቱ አብያተ ክርስቲያናት ታሪክ፣ የሰምርኔስ ቤተክርስቲያን በስጋ ድሆች ሲሆኑ ኢየሱስ ባለጠጋ ብሎ ጠርቷቸዋል። የሎዶቅያ ቤተክርስቲያን ደግሞ ሀብታም ነኝ ብላ ራሷን የምትጠራ ሲሆን በኢየሱስ ግን ከፍተኛ ድሃ፣ የድህነት ጥግ ላይ ያለች እንደሆነ ተነግሯል። ይሄ የሚያስተምረን የበረከትና የብልጽግና መለኪያችን ምድራዊ መሆን እንደሌለበትና ቁሳዊ ነገር ብዙም በእግዚአብሔር መንግሥት ቦታ እንደሌለው ነው። መለኪያ አይሆንም ለማለት ነው። የምድሩም ፈጣሪ የቁሱም ፈጣሪ እሱ ነው። ግን መለኪያ አይሆንም በእግዚአብሔር ፊት ላለን ነገር። ዛሬ ግን ብዙ አብያተ ክርስቲያናት ያጠመደው ሀብት፣ ሕንፃ፣ ቁሳዊ ነገር ማከማቸት፣ ማሳደግ ላይ መሆኑ ትልቅ ችግር እንደሆነ ያስተምራል። በቁሳዊ ነገር ራስን መመዘን ለቤተ ክርስቲያን ንስሐ የሚያስፈልገው ከባድ ውድቀት እንደሆነ ያስተምራል። ከሎዶቅያ ቤተ ክርስቲያን ማለት ነው። ከሰምርኔስ ቤተ ክርስቲያን ደግሞ ድሃ ቢሆኑ ጌታ ሀብታም ነህ ካላቸው ሀብታምነታቸው የተጸና ነው። ሰባተኛው የምንማረው በአስቸጋሪ እና በረከሰ ብዙ ችግር ባለበት ለማለት ነው፣ ቤተ ክርስቲያን ውስጥ ሆኖ ራስን ከርኩሰት መጠበቅ እንዲሁም በአግባቡ መኖር እንደሚቻል ይህንንም ባለቤቱ እውቅና እንደሚሰጠው እንማራለን። በእናንተ መካከል ልብሳቸውን ያላረከሱ አሉ ስለሚል ማለት ነው። ችግር ቢኖር ቤተ ክርስቲያን የክርስቶስ ናት። በዛው መካከል ተቀድሶ መኖር ይቻላል። ቤተ ክርስቲያን አልባ መሆን፣ ቤተ ክርስቲያንን ጥሎ መውጣት ግን በአዲስ ኪዳን የማይታወቅ ባህሪ ነው። አሁን ቤተ ክርስቲያን የሌላቸው ክርስቲያኖች አዲስ ኪዳን አያውቅም። ቤተ ክርስቲያን ከነ ድካሟ የክርስቶስ አካል ነው። እዛው ድካም ውስጥ ሆኖ በቅድስና መኖር ይቻላል። ከቤተ ክርስቲያን ግን መውጣት፣ ቤተ ክርስቲያን አልባ መሆን ግን የአዲስ ኪዳን አስተምሮ አይደለም፣ እንግዳ ትምህርት ነው። መጽሐፍ ቅዱስ ላይ የለም። ስለዚህ በዚህ እንዳንያዝ ያስተምረናል። በአጠቃላይ የኤፌሶን ቤተ ክርስቲያን እንግዲህ እሷ ትወክላለች። በጣም ከፍተኛ መንፈሳዊ መነቃቃት የነበረባት ነበረች እና በኋላ ከባድ ማስጠንቀቂያ የተሰጣት ስለሆነች የምታስተምረው ነገር አለ። ከተመሰረተች በኋላ የኤፌሶን መልእክት ሲጻፍ 60 ዓመተ ምህረት ገደማ እንደሆነ ይገመታል። የዮሐንስ ራእይ ደግሞ ሲጻፍ 95 ዓመተ ምህረት ገደማ እንደሆነ ይገመታል። ታዲያ የኤፌሶን ቤተክርስቲያን ያንን ሁሉ ግለትና መነቃቃት እንዲሁም የቀደመውን ፍቅር የጣለችውና ከባድ ማስጠንቀቂያ የተሰጣት በ35 ዓመት ውስጥ ብቻ መሆኑ ብዙ ያስተምረናል። ራስን መመርመርና የተነሳንበትን ደረጃ ይዞ መቀጠል እንጂ የአገልግሎትና የስራ እንቅስቃሴ በራሱ ለቀጣይ ትውልድና ዘመን ተጽዕኖ እንዳለን ዋስትና አይኖርምና ከግርግሩ ቆም ብለን ራሳችንን እንመርምር። በጀመርንበት ፍቅር፣ በጀመርንበት ግለት፣ በጀመርንበት ደረጃ ነው ወይ እየቀጠልን ያለ ነው ብለን እንድናይ እግዚአብሔር ዓይናችንን ይክፈት። የአብያተ ክርስቲያናትን ዓይን ሁሉ ይክፈት። ስለዚህ ራስን መመርመር፣ ንስሐ ግባ፣ ራስን መርምር፣ አስብ ይላልና ራስን መመርመር ጥሩ ነው። ይሄ የጥሞና ጊዜ፣ የጸሎት ጊዜ፣ የመጾም፣ ራስን የማዋረድ ጊዜ እንድናይ ዓይኖቻችንን እግዚአብሔር የሚከፍትበት ይሁን። እዚህ የምትጸልዩትን ብቻ ሳይሆን የሚጸለይላቸውንም መሪዎችና አገልጋዮች ዓይን ይክፈት። ስለዚህ ንስሐ እንግባ የሚል መልእክት ያስተላልፋል። ዛሬ እነዚህ ቤተክርስቲያናት የነበሩበት የቱርክ ሀገር በምን ውስጥ እንዳለች ማየት ለእኛ ትምህርት ነው። የሚያስተምረን ዋና ትምህርት የጌታን ማስጠንቀቂያ ቸል ማለትና ንስሐ አለመግባት ከባድ ዋጋ ያስከፍላል። በቃ በታሪክ ውስጥ ሁሉ በእስራኤል ታሪክም በቤተ ክርስቲያን ታሪክም የምናየው ይሄ ነው። ጌታ ሲናገር ይከበር፣ ሁላችን እንፍራ፣ እንንቀጥቀጥ። ማስጠንቀቂያውን ሁኔታው ባይመስልም የእሱ ቃል ትክክል ነው፣ የእሱ መልእክት ትክክል ነው። ዋጋ ያስከፍላል እና ብዙ ጊዜ ደግሞ መክፈል የምንፈልገው ዋጋ አይደለም የምንከፍለውና ስለማይመስል ነው። አሁን የሰሜን አፍሪካ ቤተክርስቲያን መልካምና አሉታዊ ገጽታን እንይ። ከ100 ዓመተ ምህረት ጀምሮ እስከ 400፣ እስከ አራተኛው ክፍለ ዘመን ያለውን ደግሞ ትንሽ እንዳስ። ሁሉንም ታሪክ ለማስተማር አይደለም፣ የሚያስተምረንን ከታሪክ ውስጥ ለማየት ነው። እንግዲህ መጽሐፉ ላይ ብዙ ታሪክ ተጽፏል። ግን የሚገርመው ነገር ብሉይ ኪዳንም አዲስ ኪዳንም ከዛም በኋላ ያለው የሰውም የእግዚአብሔርም ታሪክ ተመሳሳይ ነው። የሰው ባህሪም ተመሳሳይ ነው፣ ታሪክም ተመሳሳይ ነው እና ልዩነት የለውም። በመጽሐፉ የጀመርነው ለዚህ ነው። ግን ከዛም በኋላ ባሉ ዘመናት ያለውን በተወሰነ መልኩ እንየው። ሂፖ በተባለው ቦታ የዛሬዋ አልጄሪያ ማለት ነው፣ የሰሜን አፍሪካ ሀገሮች፣ ኦገስቲን የተባለ የቤተ ክርስቲያን መሪ ያገለገለባት ስትሆን በቤተ ክርስቲያን ታሪክ ዝነኛ ስፍራ ነበራት። ቅዱስ ኦገስቲን የተባለው መሪ የከተማይቱ bishop ሲሆን ከ395 እስከ 430 ድረስ አገልግሎባታል። ሰሜን አፍሪካ በመንፈሳዊ ተጽዕኖ ብቻ ሳይሆን በኢኮኖሚም አውሮፓን የምትመግብ ነበረች። እንግዲህ አፍሪካ የድህነት ታሪክ ብቻ አይደለም የነበራት። የጨለማ የምን የጦርነት ምናምን የሚባል ነገር በኋላ ነው የመጣው፣ ያው ባለመስማት ማለት ነው። እና ጆሲፈስ የአይሁድ ታዋቂ ታሪክ ጸሐፊ ነው። ጆሲፈስ የተባለው ታሪክ ጸሐፊ በአንደኛው ክፍለ ዘመን መጨረሻ የኖረ ሲሆን የሮም empire፣ በዛ ጊዜ ሮም ስለነበረ የሚገዛው፣ ነዋሪዎች በወቅቱ በግምት ወደ 1 ሚሊዮን የሚጠጋ ሕዝብ እንደነበረ ሲናገር 2/3ኛው ስንዴ ከአፍሪካ ነበር ይሄድላቸው የነበረው ወደ አውሮፓ ማለት ነው። 1/3ኛው ብቻ ደግሞ ከግብፅ ይሄድ እንደነበረ እናያለን። ያው ግብጾች በአባይ ነው የሚያርሱት፣ እኛም አስተዋጽኦ አለን ማለት ነው አውሮፓን ለመመገብ። እንግዲህ ስንመግባቸው ነበር ማለት ነው ከጌታ ጋር ሰላም በሆነን ጊዜ። ይሄ እውነት ነው፣ ታሪክ ነው ይህንን የሚናገር። ክርስትና ከጅማሬው ጀምሮ በአፍሪካ ከፍተኛ ስፍራ ነበረው። ሚስዮናውያንና በቅኝ ገዢዎች የመጣ ወይም መጤ ነው የሚባለው አስተሳሰብ በመሰረቱ ሐሰት ነው። ክርስትና በአውሮፓ ከመስፋፋቱ በፊት በአፍሪካ ነበረ። የኢየሱስን መስቀል በመሸከም የረዳው የቀሬናው ስምዖን የሰሜን አፍሪካ ሰው ነበረ። ቀሬና የዛሬዋ ሊቢያ ናት። የኢየሱስን መስቀል የተሸከመው ሰው የሊቢያ ነዋሪ ነው። ማቴዎስ እስከ ኢትዮጵያ መጥቶ ወንጌል እንደሰበከ በታሪክ ይነገራል። ማርቆስ የግብፅ ሀገር ሐዋርያ ሆኖ ወይም የግብፅ bishop ሆኖ እንዳገለገለ በታሪክ ይነገራል። ስለዚህ አፍሪካ ቀዳሚ ክርስትናን የተቀበለች አህጉር ስትሆን በአሁኑ ወቅት ያለው የቤተ ክርስቲያን እድገት አሁን እየጎበኘን ነው፣ እየጎበኘን ነው።
የቤተ ክርስቲያን እድገት አዲስ ነገር ሳይሆን ወደ ነበረችበትና ጥላ ወደ ነበረው የሚደረግ የተሃድሶና የጉብኝት እንቅስቃሴ ነው። በከፍተኛ ደረጃ በዓለም ላይ ከሚያድጉ ቤተክርስቲያናት መካከል የአፍሪካ ቤተክርስቲያን ነው። እንግዲህ ለምንድን ነው ይህንን ታዲያ የምንነጋገረው ስንል ውድቀትም እድገትም ከእግዚአብሔር ጋር ካለ መንፈሳዊ ግንኙነት የሚመጣ ነው። መንፈሳዊ ነገር ሲሰራ ተፈጥሯዊ ነገር ይሰራል። መንፈሳዊ ነገር ሲበላሽ ተፈጥሯዊ ይበላሽ። ይሄንን እንወቅ። የቀደመችው የአፍሪካ ቤተክርስቲያን በሮም መንግስት ትሰደድ ነበር። ከፍተኛ ስደት ነበር በጥንቷ ዘመን ከሐዋርያቱ ጀምሮ። ብዙዎችም ሰማዕት ሆነው ተገድለዋል። የሮም መንግስት ክርስቲያኖችን የሚገልበትና የሚያሳድድበት ዋና ምክንያት ክርስቲያን ስለሆኑ ሳይሆን፣ ክርስቲያን መሆን ይቻላል፣ ግን የሮምን አማልክት ማምለክ አለባቸው። በተለይም ለቄሳሩ መስዋዕት አንድ ጊዜ ማቅረብ ፈቃደኛ ባለመሆናቸው ነበር። አንዴ ብቻ ነው የሚጠበቅባቸው መስዋዕት ማቅረብ ለሱ እና ለሮማ አማልክት። ከዛ በኋላ እንደፈለጋቸው ክርስቲያን ቢሆኑ ግድ የላቸው። ያቺ አንድ ጊዜ ናት የሚፈልጋት። በተጨማሪም ክርስቲያኖች ላይ በዘመኑ ከባድ ስም ማጥፋት ዘመቻ ነበር። ሰው ይበላሉ፣ በዘመድ መካከል የወሲብ ግንኙነት ያደርጋሉ የሚሉ ዘመቻዎች ይደረጉ ነበር። እንግዲህ ታሪክ እንደሚደጋገም ልናስተውል እንችላለን። በዛ ዘመን በአፍሪካ በሁለተኛው ክፍለ ዘመን መጨረሻ አካባቢ ሞንታኒዝም የሚባል ትንቢታዊ የሆነ እንቅስቃሴ ነበር። ይህ እንቅስቃሴ የመንፈስ ቅዱስን ድምፅ እና ምሪት ማንኛውም ደቀ መዝሙር መቀበል ይችላል የሚል ነበር። ስለዚህ ቤተ ክርስቲያን መዋቅርና የስልጣን ተዋረድ ውጪ መንፈስ ቅዱስ ለግለሰብ ደቀ መዛሙርት እንደሚናገር፣ ምሪት እንደሚሰጥ የሚያምን ነበር። ከዚህ በተጨማሪ አብዛኛው መሪዎች ወንዶች በነበሩበት ሁኔታ ሴቶችም ተጽዕኖ ፈጣሪነት እንዳላቸው የሚያሳይ ነበር። ለዚህ እንቅስቃሴ ዋና ምሳሌዎች ተደርገው ይወሰዱ የነበሩት ፐርፒቱዋ እና ፊሊስቲ የተባሉ ሁለት እናቶች ነበሩ። ሁለቱም እምነታቸውን እንዲክዱ ወይም መስዋዕት እንዲያቀርቡ ተጠይቀው እምቢ በማለታቸው በመስዋዕትነት የተገደሉ ነበሩ። ይህ አዲሱ የትንቢት እንቅስቃሴ ከ150 እስከ 170 ዓመተ ምህረት ባለው ጊዜ ሞንታነስ በተባለው ሰው መሪነት የሚካሄድ ሲሆን የመንፈስ ቅዱስን ስጦታዎችና ራእይ ማየትን የሚያበረታታ ነበር። እንግዲህ ይሄ የሚያሳየው በሐዋርያት ዘመን ምዕራፍ 2 ላይ የወረደው የመንፈስ ቅዱስ እንቅስቃሴ ቀጥሏል ማለት ነው። ይሄ የቤተ ክርስቲያን መዋቅሩ ብቻ ሳይሆን ሁሉም ደቀ መዝሙር ሴቶችንም ጨምሮ፣ እነዚህ ሁለት መስዋዕት የሆኑ ሴቶችን ጨምሮ እግዚአብሔር በማንም በመንፈሱ አማካኝነት ይሰራል የሚለው እምነት ነበረ በአፍሪካ የቤተ ክርስቲያን እንቅስቃሴ ውስጥ። ይህ የሚያሳየን ልክ እንደ ሐዋርያት ቤተ ክርስቲያን በአንደኛው ክፍለ ዘመን የነበረችው ቤተ ክርስቲያን ደቀ መዛሙርት የነበሩባት፣ ሕይወታቸውን ለጌታ የሚሰጡ፣ የመንፈስ ቅዱስ እንቅስቃሴን አማኝ ሁሉ የሚለማመድባት ጠንካራ ቤተ ክርስቲያን እንደነበረችና አፍሪካም ዋነኛ የዚህ እንቅስቃሴ ተዋናይ መሆኗን መረዳት ይቻላል። ሌላው ታዋቂ የቤተ ክርስቲያን መሪና የስነ መለኮት አስተማሪ የሆነው ቱርቱሊያን ሲሆን ከ145 እስከ 220 ዓመተ ምህረት ድረስ የኖረ ካርቴጅ በምትባለዋ የዛሬዋ ቱኒዚያ የነበረ የቤተ ክርስቲያን መሪ ነበር። ቱርቱሊያን ሞንታኒስቶችን የመንፈስ ቅዱስ እንቅስቃሴን በጥብቅ የሚደግፍ ሲሆን ከሮም ቤተ ክርስቲያን ጋር አይስማማም ነበር። ቱርቱሊያን የላቲን ተናጋሪዎች ስነ መለኮት አባት ተብሎ የሚታወቅ ሲሆን Trinity ወይም ስላሴ የሚለውን ቃል በመጽሐፍ ቅዱስ አስተምሮ ለመጀመሪያ ጊዜ የተነተነ፣ እስከ ዛሬም አስተምሮ ቤተ ክርስቲያንን የጠቀመ ሰው ነበር። እንግዲህ የአውሮፓ የስነ መለኮት ሰዎች ስለዚህ ከማውሳታቸው በፊት፣ ጉባኤ ከመደረጉ በፊት የአፍሪካ የቤተ ክርስቲያን መሪዎች ይህንን ያስተምሩ እንደነበረ ታሪክ ያሳየናል። ሳፕሪያን የተባለ የቤተ ክርስቲያን መሪ የተወለደው በካርቴጅ በ200 ዓመተ ምህረት፣ ቱኒዚያ ናት ካርቴጅም የዛሬዋ ቱኒዚያ ሲሆን መስዋዕት ሆኖ የሞተው በ258 ዓመተ ምህረት መስከረም 14 ሲሆን የመጀመሪያው አፍሪካዊ ሰማዕት የቤተ ክርስቲያን መሪ ነበር። ይህ ሶስተኛው ክፍለ ዘመን ቀውስ የጀመረበት ጊዜ ነበር። መንፈሳዊ ቀውስ በተፈጥሯዊና አካላዊ ቀውስ ይገለጣል።
በዚህ ዘመን የነበረው አካላዊ ቀውስ እንግዲህ እኔ አንዳንዱን ብቻ ነው የማነሳው። በጣም መስዋዕት የሚከፍሉ፣ የሚሰደዱ፣ እግዚአብሔርን የሚያከብሩ፣ የሚያመልኩ፣ በአስገራሚ ሁኔታ እምነታቸውን defend የሚያደርጉና የመጽሐፍ ቅዱስ ማስተማሪዎች የተነሱባት የአፍሪካ ቤተክርስቲያን ነበረች። እንግዲህ በሂደት ውስጥ በኋላ ላይ የምናነሳዋለን መከፋፈል፣ ሌሎች ሌሎች መንፈሳዊ ችግሮች እንደዚህ እየመጡ ነበር። ግን ሁል ጊዜ መንፈሳዊ ችግርን የምንለካው ተፈጥሯዊ ዓለም ላይ ባለው ችግር ነው። ወይም በመንፈስ ነው የሚጀምረው። በመንፈስ ለማየት ጌታን መስማት ይፈልጋል። ያ ተፈጥሯዊ ዓለም ላይ ግን ይገለጻል። በዛ ዘመን ወደ ሶስተኛው ክፍለ ዘመን እየቀዘቀዘ ሲሄድ የአካባቢው ሁኔታ የሰሜን አፍሪካ ቤተክርስቲያንና የአካባቢው ሁኔታ ተፈጥሯዊ ነገሩ አካላዊ ቀውሱ ምን እንደነበረ አንድ ስድስት የሚሆኑ ነገሮች ተከስተዋል። የመጀመሪያው የገንዘብ ምንዛሪ አቅም መውደቅ። ዲናር ለ300 ዓመታት ዋና የመገበያያ ገንዘብ ነበር። በዚህ ወቅት እንግዲህ በሶስተኛው ክፍለ ዘመን አካባቢ ሙሉ በሙሉ ዋጋ አጥቶ ከአገልግሎት ውጪ ሆኖ ነበር። የገንዘብ ምንዛሬ መውደቅ። ሁለተኛ ጦርነቶች በምስራቅ በኩል ፐርሺያውያን ያው ኢራን የሚባሉት ዛሬ ወረራ አካሂደው ነበር። በ325 በርካታ ከተሞችን መቆጣጠር ችለው ነበር። ጦርነት። ሶስተኛ ስደትና መፈናቀል። በሰሜን በኩል ከፍተኛ የሆነ የስደተኛ መፍለስ ነበር። አራተኛ የእምነት ቀውስ ወይም ያስተሳሰብ፣ የሮም አማልክት ስለተቆጡ ችግር ውስጥ እየወደቅን ነው የሚል አስተሳሰብ መጣ። ምክንያቱም በወታደር እየተሸነፉ ነው፣ ገንዘቡ ወደቀ፣ ኢኮኖሚ ወደቀ፣ ስደተኞች ከነሱ ባህልና እንትን ውጭ የሆኑ እያጥለቀለቋቸው ነው። እና እነዚህ አይነት ችግሮች ሲከሰቱ የሮም መንግስትና ባለስልጣናት የሮም አማልክት ስለተቆጡ ነው ይሄ የደረሰብን፣ የዚህ ችግር መፍትሄ ወደ ባህላዊ እምነታችን መመለስ ነው የሚል እምነት የብዙሃኑ እምነት ሆነ። ለዚህ ቀውስ ተጠያቂዎቹ ደግሞ ክርስቲያኖች ናቸው፣ ምክንያቱም አማልክቱን የማያመልኩት እነሱ ስለሆኑ የሚል ፍረጃ ተካሄደ። ይሄ ሀሳብ የተንሰራፋበት ጊዜ ነበር ማለት ነው። ከዛ በሽታ ነበር። በ249 ጀምሮ እስከ 250 ድረስ ኢትዮጵያ የተከሰተው ያው ነው ተብሎ ነው የሚታመነው። ወረርሽኝ አውሮፓን ጭምር አዳርሶ ነበር። ብዙዎችን የቀጠፈ በሽታ ተነስቶ ነበር 249 እስከ 250 ዓመተ ምህረት። ስድስተኛው የአየር ንብረት ለውጥ፣ ከፍተኛ ድርቅና የምግብ እጥረት ተከስቷል። ይሄ እንግዲህ የቅርብ ዘመን ችግር አይደለም፣ በሶስተኛው ክፍለ ዘመን የነበረ ነው። በርካታ የታሪክ ማስረጃዎች እንደሚያሳዩን በዚህ ወቅት የቤተ ክርስቲያን ስደትና መከራ ብዙ ቢሆንም ቤተ ክርስቲያን ግን ከሁሉ በላይ ቤተ ክርስቲያንን ጎድቶ የነበረው የመከፋፈል ችግር ነበር። መከፋፈሉም መሰረቶች አራት ዋና ዋና ምድብ ሊከፈሉ ይችላሉ። ትልቁ ቤተ ክርስቲያን ስደቱ፣ ግድያው፣ ተቃውሞ፣ ከውጭ የነበረው ስም ማጥፋት አልበገራትም። በሰሜን አፍሪካ የነበረችውን ቤተክርስቲያን ትልቁ ተግዳሮት ውስጥ የከተታት ሰሜን አፍሪካ ብቻ አይደለም። የዛን ጊዜ ቤተክርስቲያን አንድ ናት። ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት ምናምን የሚባል ክፍፍል አልነበረም። እና መከፋፈል ግን መጣ። በአራት ዋና ዋና ነገሮች ነው መከፋፈል የተነሳው። አንደኛ ለስደት በተሰጡ ምላሾች። ከስደቱ በኋላ የተለያዩ መሪዎች ሲነሱ አንዴ ጋብ ይላል፣ አንዴ ይገናል። ብዙ የስደት ዘመን ነበረ። ከስደቱ በኋላ ዋጋ የከፈሉት ለስደቱ እጅ የሰጡት ማለትም መስዋዕት ለቄሳር ያቀረቡት ምንም አይደል። አንዴ ነው ደግሞ አንዴ ብቻ ነው የሚጠበቅባቸው አንዴ ብቻ ያንን መስዋዕት ማቅረብና ከዛ መሄድ፣ ከዛ በኋላ ማምለክ ይችላሉ። ሰርተፍኬት ይሰጣቸዋል ያንን ለማድረጋቸው ከመንግስት። እና ያንን ሰርተፍኬት ካላገኙ ደግሞ ይገደላሉ፣ ንብረታቸው ይወረሳል፣ ይሰደዳሉ። በጣም ከፍተኛ ስቃይ ነው። ብዙዎቹ ሞተዋል። አውሬ ውስጥ ይከቷቸዋል። ከአውሬ ጋር እንዲታገሉ አካላቸው ይጎላል፣ ይሞታሉ። ከዛ ያ ጋብ ሲል ጸንተው የቆሙ አሉ። ሰርተፊኬቱን ደግሞ የተቀበሉ አሉ። ግን ንስሐ ገብተዋል። ንስሐ ከገቡ በኋላ አንዱ የመከፋፈል ችግር ሰርተፊኬቱን ደግሞ የተቀበሉት ሁሉም ሰግደው አይደለም። አንዳንዱ በዘመድ፣ ባለስልጣን ካለው ሰርተፊኬቱን ያገኛል እንጂ ሳይሰግድ። አንዳንዱ ደግሞ በገንዘብ ሰርተፊኬቱን ይገዛል፣ የሮም ባለስልጣናት corrupt ስለነበሩ። ግን ሲመለሱና ወደ ቤተ ክርስቲያን ሲሄዱ ሰርተፊኬት ያለውና ሰርተፊኬት የሌለው ያው ይሞታል፣ አካሉ ይጎላል። በሕይወት ያሉት ዘመዶቻቸው አሉ የሞቱት ሰማዕቶች። ከዛ ሁለቱም አንድ ጉባኤ ይሰበሰባሉ። ስለዚህ እነዛ ዋጋ የከፈሉት እነዚህን ሰርተፊኬት የተቀበሉትና ያልተሰደዱትን መቀበል ያቅታቸዋል። እንዴት ነው ሙሉ አባል ይሁኑ፣ ቅዱስ ቁርባን ይውሰዱ፣ አይወስዱም፣ ይወስዳሉ፣ አይወስዱም። አይ እንደዚህ የሚል ክርክር መከፋፈል ከስደት በኋላ ነው። ይሄ እንግዲህ አንዱ የመከፋፈል ችግር ይሄ ነው። መስዋዕት አናቀርብም ብለው የሞቱት አካላቸው ከአውሬ ጋር ሲታገሉ የጎደሉ ነበሩ። በቤተ ክርስቲያን ዘንድ እነዚህን ተቀብሎ ለመቀጠል ከባድ የሀሳብና የአቋም መከፋፈል በመሪዎቹም በቤተ ክርስቲያናቱም ተፈጠረ። አንዱ ችግር ይሄ ነው፣ የመከፋፈሉ ምንጭ። ሁለተኛ የአስተምሮ መከፋፈል። በተለያዩ አስተምሮች ላይ እያንዳንዱ ያልተቀደሰ መሪ ያጠመቃው የሆነ መሪ ለብቻው ይወጣና ከዛ ይጠመቃሉ። ከዛ በኋላ ሲስተካከል ያ ያልተቀደሰ መሪ ያጠመቀው ድጋሚ ማጥመቅ አለብን ይላል ግማሹ። አይ አንዴ ተጠምቀዋል መቀበል አለብን ይላል። በዚህ መለያየት ይፈጠራል። በመሪዎችና በቤተ ክርስቲያን የአቋም ልዩነት ይፈጠራል። ሶስተኛው የአስተዳደርና የስልጣን ውዝግብ ነው። በሮም ቤተክርስቲያንና በአፍሪካ ቤተክርስቲያን መካከል በሌሎቹም መሪዎች መካከል የስልጣን እና የመቀባበል ከባድ ውዝግብ ነበር። እናንተ በዚህ ኃላፊነት የላችሁም፣ በእኛ ስር ናችሁ፣ አውግዘናችኋል፣ እናንተን እኛ አውግዘናል፣ እንደዚህ የሚል የአፍሪካና የሮም የአውሮፓ ቤተክርስቲያን ተከፈለ ማለት ነው። አንዱ ከስልጣን ጋር የተያያዘ ነው። ትምህርት ብቻ አይደለም፣ ማን ነው የበላይ የሚል ጭምር ነበር። አራተኛው ቤተክርስቲያን ከመንግስት ጋር ያላት ግንኙነት ድንበር መጥፋት። ከብዙ ስደት በኋላ በ311 ዓመተ ምህረት ንጉስ ኮንስታንቲን በይፋ የእምነት ነፃነት አወጀ። እሱም ክርስቲያን ሆነ። በአዋጅ ቤተክርስቲያን ነፃነት አገኘች። ከዛም መሪዎች፣ የቤተክርስቲያን መሪዎች የእርሱን እርዳታና ድጋፍ መፈለግ ጀመሩ። የማይስማሟቸውን ሐሰተኞች ያሏቸውን ደግሞ አብረው ማሳደድ ጀመሩ፣ በመንግስት ድጋፍ ማለት ነው። በኦገስቲን የአገልግሎት ዘመን የቤተ ክርስቲያን ዋና ችግር አረማውያንና የሐሰት አስተማሪዎች ናቸው፣ ነገስታት አይደሉም የሚባልበት ደረጃ ደርሶ ነበር። እንግዲህ የአንደኛው ክፍለ ዘመን ከአንደኛው ክፍለ ዘመን በኋላ እስከ ሶስተኛው ድረስ፣ እስከ 300 ድረስ ይሄ ነው። 311 ላይ turning point፣ ልክ እንደ ሌላ ያ ነፃነቱ ሲመጣ፣ ያ ስደቱ ችግሩ ሲመጣ ያው ከፍተኛ ለውጥ የመጣው በዛ ጊዜ ነው። ያ መከፋፈሉ ነበር። ከዛ ከ400 እስከ 700 ወይም ከአራተኛው እስከ ሰባተኛው ክፍለ ዘመን ባለው ጊዜ ላይ የቤተ ክርስቲያን ሁኔታ ከንጉስ ኮንስታንቲን አዋጅ በኋላ እያበበ አልሄደም። ቫንዳልስ የተባሉ ጎሳዎች በጦርነት ወረራ አደረጉ። የሰሜን አፍሪካ ተቆጣጠሩ። ለሁለት ተኩል ክፍለ ዘመናት በዚህ ሁኔታ ከቆየ በኋላ አረብ ሙስሊሞች በ679 ካርቴጅን ወይም ቱኒዚያን ተቆጣጠሩ። አብዛኞቹ ላቲን ተናጋሪዎች ወደ አውሮፓ ሸሹ። የበርበር ጎሳዎች የእስልምናን እምነት በመቀበል አረቦቹን ማስተናገድ ጀመሩ። ይሄ እንግዲህ መጀመሪያ አረቦቹ አይደለም ያንን አካባቢ የወረሩት። መጀመሪያ ቫንዳልስ የሚባሉ ናቸው። ቤተክርስቲያን እየደከመች ሄደች፣ እየተከፋፈለች ሄደች። እነዛ እምነት የሌላቸው መጥተው ወረሩ። ከዛ እነሱ ለሁለት ክፍለ ዘመን ቆዩ። ያ ከቆየ በኋላ አረቦቹ መጡ። የእስልምናን እምነት ሰሜን አፍሪካ ሙሉ በሙሉ የሚቆጣጠራት ሆነች ማለት ነው። እንግዲህ ቤተ ክርስቲያን በውጪ ወረራና ስደት አይደለም የጠፋችው፣ በውስጧ ባለው ድካም ነው። በውጪ ቤተ ክርስቲያንን የሚያጠፋ ኃይል የለም። ጌታ ከእሷ ጋር እስከሆነ ድረስ ምንም አይነት ተግዳሮት ቤተ ክርስቲያንን አያሸንፍም። ቤተ ክርስቲያን የምትሸነፈው ከእግዚአብሔር ሀሳብ ወጥታ በራሷ ስትሆን ነው፣ ኢየሱስን ደጅ ስታደርግ። እንግዲህ በማይረቡ ነገሮች እንቀበላቸው፣ ንስሐ የገቡ ሰዎች እንቀበል አንቀበል፣ የጌታን ራት አይወስዱም ይወስዳሉ፣ አንተ ባለስልጣን አይደለህም ነህ። በእነዚህ አይነት ነገሮች ከፍተኛ መለያየት ውስጥ በጣም አለፉ። ከዛ አልፈው መሰጠት ጀመሩ ማለት ነው። ያው እንግዲህ ዛሬ አልጄሪያ፣ ቱኒዚያ፣ ሊቢያ፣ ግብፅ፣ ሌሎቹም የሰሜን አፍሪካ ሀገሮች ላይ ያለውን ሁኔታ እናውቃለን። ያው ቤተክርስቲያን ጠፋች ማለት ነው almost። ከዚህ ታሪክ ምን እንማራለን? ባጭሩ ነው ማነሳው፣ ግን ዋና ዋናዎቹ እነዚህ ናቸው። በዋነኛነት ብዙ ጊዜ እንደሚታሰበው የእስልምና ወረራ አይደለም የሰሜን አፍሪካን ቤተክርስቲያን ያጠፋው። የሰሜን አፍሪካ ቤተክርስቲያን ራሷን ነው በራሷ ያጠፋችው።
ምንም ኃይል ቤተ ክርስቲያንን አያጠፋም። ቤተ ክርስቲያን እግዚአብሔርን ካሳዘነች፣ ኢየሱስን ካስወጣች ግን ራሷን በራሷ ታጠፋለች። ይሄን እንማራለን። አንደኛው የምንማረው የቤተ ክርስቲያን መከፋፈል በምንም መልኩ የችግር እንጂ የመልካም ነገር ምልክት ተደርጎ ሊታይ አይችልም። ምክንያቱም ክርስቶስ አንድ ነው፣ አካሉም አንድ ነው። መከፋፈል ካለ የችግር ምልክት አድርገን ልናየው ይገባናል። መሪዎቹ መንፈስ ቅዱስን መስማት ትተዋል ማለት ነው ባጭሩ። መንፈስ ቅዱስ አንድ ድምፅ አለ የሚያሰማው፣ ሁሉም እሱን ከሰሙ ጤና ነው፣ መከፋፈል አይኖርም። የእሱ ሀሳብ ነው የሚስተናገድ። የተለያየ የአቋም መከፋፈል ካለ ግን መንፈስ ቅዱስን መስማት ወይ አብዛኞቹ ወይ ሁሉም ትተዋል ማለት ነው። ይሄ ነው እንግዲህ ችግሩ። ወይም ኢየሱስ ከደጅ ነው ማለት ነው። እርስ በርሷ የምትለያይ መንግስት አትጸናም ያለው ሰይጣን አይደለም፣ ራሱ ባለቤቱ። አንዱ የምንማረው ይሄንን ነው። ስለዚህ የመከፋፈልን መንፈስ እግዚአብሔር ያስወግድልን፣ ከራሳችን ሀሳብ ያውጣን፣ እግዚአብሔር ሀሳብ ላይ ያድርሰን። ሁሉ በክርስቶስ አይምሮ ካሰበ፣ ሁሉ የክርስቶስን ካሰበ አንድ መሆን አያስቸግርም። ምክንያቱም እኔም የኢየሱስን ሌላውም የኢየሱስን ካሰበ መረዳቴ ሊለያይ ይችላል። በደረስኩበት እመላለሳለሁ። ግን አንድ መንግስት ነው የምናገለግለው፣ አንድ አባት ነው ያለን፣ አንድ ተልእኮ ነው ያለን፣ አንድ ሀገር ነው የምንገባው። ያንን ሁል ጊዜ አጽንኦት መስጠት። ቤተ እምነታችን አይደለም ዋናው፣ ዋናው የእግዚአብሔር መንግስት ነው። ሁሉም ድራሹ ሊጠፋ ይችላል፣ ያ ጠፍቷል። ይሄ እንግዲህ በታሪክ ውስጥ የምናየው። ሁለተኛው በተፈጥሯዊ ዓለም ላይ የሚሆነው ነገር የመንፈሳዊ ገጽታችን መስታወት ነው። ቤተ ክርስቲያን ጨውና ብርሃን ናት። ይህን ማንነቷን ካጣች በተፈጥሯዊው፣ በማህበራዊው፣ በአስተሳሰብ ወዘተ ብልሽቱ ጎልቶ ይታያል። ቶሎ ንስሐ ገብቶ ማስተካከል ካልተቻለ የከፋ ነገር ቀጥሎ እንደሚመጣ አመላካች ነው። ደመናው ከጠቆረ ዝናብ ይመጣል ብሎ አለማሰብ ሞኝነት ነው። ለሀገራችን ትልቅ ትምህርት ነው። ሀገራችን ላይ ያለው ማንኛውም ቀውስ የቤተ ክርስቲያን መንፈሳዊ መልክ ነው። እኛ ነን የምንስተካከለውና የምናስተካክለው፣ ፖለቲከኛ ያስተካክለው። ትስማማላችሁ? ባንስማማም ከታሪክ እንማር። ቅድም ያነበብኩላችሁ የኢኮኖሚ ቀውስ፣ ጦርነት፣ ስደት፣ የሀሳብ የሞራል ውድቀት ምናምን የእኛ ዘመን ታሪክ አይመስልም? በቃ ይሄ ነው የሚሆነው። ቤተ ክርስቲያን ስትወድቅ በመንፈስ ተፈጥሯዊ ዓለም መውደቅ ይጀምራል። ምልክቱ መታየት ይጀምራል። ያ ምልክት ነው፣ የበሽታ ምልክት። የበሽታ ምልክት በማከም በሽታ አይድንም። በሽታው መንፈሳዊ ነው። ስለዚህ እኛ እንፈወስ፣ እኛ እንስተካከል። የዛን ጊዜ ምድሩ ይፈወሳል። ጨው ነና። ጨው ገብቶ ይቀይራል፣ ራሱ አይቀየርም። ብርሃን በርቶ ይቀይራል፣ ራሱ አይቀየርም። ጨውና ብርሃንነቱ ከጠፋ ግን በሌላው ይቀየራል። ከዛ ቀጥሎ በሱ ቢቀጥል ጥሩ፣ የከፋ ደግሞ ይመጣል፣ አይቆምም። በሰሜን አፍሪካ ቤተክርስቲያን እንደሆነው ማለት ነው። ስለዚህ ይሄ ጸሎት መመለሻ ይሆንልን። በቃ ምናልባት የመጨረሻ እድል ሊሆን ይችላል፣ አናውቅም። እግዚአብሔር ነው የሚያውቀው። ግን እግዚአብሔር እየተናገረ ነው፣ በጣም ብዙ እየተናገረ ነው። በኋላም ላይ ያነሳዋል። ብዙ ተናግሮን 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 እኛ ግን ንስሐ እንኳ እንገባለን በአደባባይ በጓዳ በምን በምን፣ ግን ለውጥ አላረግን፣ የመንገድ ለውጥ አላረግን። የድሮውን ነገር እያረግን ልንቀጥል አንችልም። እግዚአብሔር ለውጥ ያምጣልን። እኛም ደግሞ ፈቃደኞች እንሁን፣ ያው ማስተዋል እንዲኖር እንማልድ፣ የጌታን ፊት እንፈልግ፣ እግዚአብሔር ለውጥ ያምጣ። ሶስተኛ፣ የቤተ ክርስቲያን መሪዎች ስልጣን ተኮር፣ ምድር ተኮር መሆን ከጀመሩ መንፈሳዊ ነገሩ መውደቁና ጥፋት በደጅ መሆኑን በመገንዘብ ለማስተካከል ፈጥኖ መራመድ ያስፈልጋል። መማለድ ዋነኛው መንገድ ነው። ያው ከስልጣናቸው ላናነሳቸው እንችላለን። ያው ያስቀመጠው ነው የሚያነሳው። ግን የዛ ችግር ግብአት አንሁን። ያ ችግር እንዲቀየር ከማለድን ይቀየራል። ነህምያ እንዳደረገው። አራተኛ፣ ነፃነትና ከመንግስት ጋር መጋባት ወይ ድንበር ሲጠፋ ለቤተ ክርስቲያን ሁልጊዜ ጥቅም ሳይሆን ጉዳት ነው ያለው። መስመሩን ግልጽ ማድረግ አያድንም። ነገስታትም አልመሰረቱንም። የመሰረተን የነገስታት ንጉሥ የጌታዎች ጌታ ኢየሱስ ነው። በችግርም በነፃነትም ጊዜ ጌታችን እሱ ነው። ረዳታችን እሱ ነው። ድንበር ይኑረው። የዓለም ፖለቲካ ስልጣንና የቤተ ክርስቲያን መንግስት ይለያያል። በፖለቲካ ስልጣን ውስጥ የቤተ ክርስቲያን ልጆች ሊቀመጡ ይችላሉ፣ ሊያገለግሉ ይችላሉ። በሚሆኑበት ስፍራ ጨውና ብርሃን ያድርጋቸው። እግዚአብሔርን ያክብሩ። እንደነ አስቴር፣ እንደነ ዮሴፍ፣ እንደነ ዳንኤል በቃ ለበረከት ይሁኑ። ግን እኛ ሄደን የእነሱን እርዳታና ትድግና ልንጠይቅ አንችልም። እኛንን የምንረዳቸው እንጂ እነሱ አይረዱም። ለምን ረዳታችን እግዚአብሔር ነው። ድንበር ሲጠፋ ቤተክርስቲያን ትወድቃለች። ይሄንን ያስተምረናል የአፍሪካ ቤተክርስቲያን፣ የሰሜን አፍሪካ ቤተክርስቲያን ችግር። ከዛ አለፍ ብለን ከ15ኛው እንግዲህ የጨለማው ዘመን የሚባለው ከዛ በኋላ የመጣውን ታያላችሁ። እንግዲህ በኋላ በ15ኛው ክፍለ ዘመን መነቃቃት የነበረበትን እና እስከ 20ኛውና 21ኛው ያለውን እናነሳለን መጨረሻ ላይ። ከረጅም ጊዜ የጨለማ ጉዞ በኋላ በተሐድሶ አራማጅ መሪ በሆነው ማርቲን ሉተር አገላለጽ፣ እሱ ብቻ አይደለም፣ በእርግጥ ሌሎችም አሉ። እሱን ብቻ አጉልቼ ለመጥቀስ ነው የፈለኩት። የባቢሎን ምርኮ፣ The Babylonian Captivity የሚባል ጽፏል ማርቲን ሉተር። ማርቲን ሉተር ያንን የቤተ ክርስቲያንን ዘመን ልክ እንደ ብሉይ ኪዳኑ የእስራኤል የባቢሎን ምርኮ፣ የባቢሎን ምርኮ ዘመን ነው የሚለው። ቤተ ክርስቲያን ተማረከች ማለት ነው። እና የማርቲን ሉተር እንቅስቃሴ ልክ እንደ ነህሚያ ከምርኮ የመመለስ እንደሆነ ነው የሚያስበው በአዲስ ኪዳን በዚህ ዘመን በ15ኛው ክፍለ ዘመን ማለት ነው። እና ብርሃን መታየት ጀመረ። ማርቲን ሉተር እና በወቅቱ የነበሩት ሌሎች የተሐድሶ አራማጆች በሱ ጸሐፊነት 95 thesis ወይም 95 አቋሞች የሚባሉት ከመጽሐፍ ቅዱስ የወጡና ቤተ ክርስቲያን ልታስተካክላቸው የሚገቡ ነገሮችን ዊተንበርግ ጀርመን በሚገኘው የቤተ ክርስቲያን ማምለኪያ ላይ ለጠፈው። የተሐድሶ እሳት አቀጣጥላለሁ ወይም የፕሮቴስታንት ወይም የሉተራውያንን ወይም የወንጌላውያንን ቤተ እምነት ይጀመራል ብሎ አልነበረም ይሄን ያደረገው። ነገር ግን የምርኮ መመለስ ጊዜ ነበርና እግዚአብሔር ተጠቀመበት። ማርቲን ሉተር ይሄ ዓላማ አልነበረው። እንደው ያየውን ስህተት ይታረም ብሎ የመጻፍ ጉዳይ ብቻ ነበር። ግን እንደ እሳት ሆነ ያ ነገርና እግዚአብሔር ሰራበት። አፍሪካ በዚህ ወቅት ባለችበት ሁኔታ እየቀጠለች፣ አፍሪካ እስከ ዛሬ አሁን እየተለወጠ ነው የአፍሪካ ሁኔታ። እግዚአብሔርን ስለዛ እናመሰግናለን። የአውሮፓ ደግሞ ወደ ሌላ ወደ ባሰው እየሄደ ነው፣ የአውሮፓና የአሜሪካ። ለእሱም እንጸልያለን። ምክንያቱም ቤተ ክርስቲያን አንድ ናት በምድር ላይ አይደለም፣ የእኛና የእነሱ የሚባል የለም። ስለዚህ አፍሪካ በዚህ ወቅት ባለችበት ሁኔታ እየቀጠለች በጀርመን የተለኮሰው የተሃድሶ እንቅስቃሴ መላ አውሮፓን አዳርሶ በኋላም አሜሪካ የምትባለውን ሀያል ሀገር ወልዷል። አሜሪካ 250 ዓመት ያልሞላት ወጣት ሀገር ናት እና ይሄ ደግሞ ታሪክ ከ500 ዓመት በፊት ነው። እዛ የነበሩ ሰዎች ያ ሲቀዘቅዝ ሄደው ነው አሜሪካንን የመሰረቱት በእግዚአብሔር ቃል መርህ። አሜሪካ ጠንካራ ሀገር የሆነችው በእግዚአብሔር ቃል ነው። በኒኩለሯ፣ በወታደራዊ ኃይሏ፣ በፖለቲካው አይደለም። እግዚአብሔር ታሪክ ሰሪ ነው። በኋላ እናነሳዋለን ጊዜ ካገኘን። በ20ኛው ክፍለ ዘመን ከዛም ቀጥሎ ባለው መቀዛቀዝ ሲኖር በአሜሪካ እሳቱ እየተቀጣጠለ ሄዷል። ቤተ ክርስቲያን በውድቀትና በጉስቁልና ብቻ ሳይሆን በክብርም የተገለጠችበት የተሃድሶ ዘመን ነበር። ብሔራዊ ባንዲራቸው የክርስትና ሻራ ላይ ይታይበታል። ከጀርመን በስተቀር፣ ጀርመን ባንዲራቸው ላይ ባይገለጥም ግን ክርስትና በጣም በሀገራቸው ላይ ትልቅ ተጽዕኖ ነበረው። ፊንላንድ፣ ስዊድን፣ ዴንማርክ፣ እንግሊዝ፣ ኖርዌይ፣ ስዊዘርላንድ፣ ስኮትላንድ፣ አይስላንድ የመሳሰሉ ሀገሮች እስከ ዛሬ ድረስ ብሔራዊ ባንዲራቸው ላይ መስቀል አለ። በዛ ዘመን ነው የተፈጠረው። ፖለቲካ አይደለም አገር የሚሰራው፣ አገር የሚሰራው የእግዚአብሔር ቃል። አገር የሚባርከው ዲሞክራሲ አይደለም፣ አገር የሚባርከው የእግዚአብሔር ቸርነት። ይሄ ታሪክ አይክደውም፣ እነሱም አይክዱትም፣ ግን አያወሩትም፣ አይናገሩትም። እኛም እውነት ይመስለናል፣ ግን የታሪክ ባለቤት እግዚአብሔር ነው። የፕሮቴስታንት የስራ ስነ ምግባር፣ Protestant work ethics የሚባለውን ዓለማዊ ኢኮኖሚስቶች ያውቁታል፣ በየዩኒቨርሲቲዎቻቸው የሚሰጡት በዛ ዘመን የነበረ የስራ ስነ ምግባር የአውሮፓን ኢኮኖሚ እንዲሁም ጠንካራ ሰራተኝነት አስገኝቷል። ተሐድሶ ነው ይሄን ያመጣው የእግዚአብሔር ቃል። በጀርመን አንድ ዩኒቨርሲቲ እግዚአብሔር እድል ሰጥቶኝ ጀርመን ሀገር አንድ ኮርስ የመውሰድ አጋጣሚ ነበረኝ። በጽሁፍ ብቻ ሳይሆን በአካልም ያየሁትን ነው የምመሰክርላችሁ። በአንድ ዩኒቨርሲቲ ግቢ ውስጥ ከሌሎች ተማሪዎች ጋር ሄደን ነበር። ለሁሉም የትምህርት ዘርፎች በአደባባያቸው ላይ ሐውልት አለ። ይሄ በአይኔ ያየሁት ነው፣ ያነበብኩት ሳይሆን ሐውልት አለ። ለኢኮኖሚክስ፣ ለሕክምና፣ ለምህንድስና ለሌላ የትምህርት ቤቱ የዩኒቨርሲቲው አደባባይ ላይ የመሩት ፕሬዚዳንቶች ፎቶ አለ ዙሪያው ላይ እና ለሁሉም የትምህርት field ኦች እችን የምታክል ሐውልት አለ። በመሀል ላይ በሐውልቶቹ መሀል ላይ አንድ ቁመቷ ዘለግ ያለ ከፍ ያለች ሐውልት አለች። እቺ ሐውልት የስነ መለኮት ትምህርት ሐውልትን የምትወክል ነች አለችኝ። ቴዎሎጂ ወይም መጽሐፍ ቅዱስ ትምህርትን የምትወክል ነች። ዩኒቨርሲቲ ውስጥ ነው። ከ500 ዓመታት በፊት አስጎብኚዋ ስትነግረን በዚያ ዩኒቨርሲቲ ውስጥ በስነ መለኮት ትምህርት ተመርቆ የሚወጣ ሰው በሕክምና ዶክትሬት ተመርቆ ከሚወጣው ሰው በላይ ማህበረሰቡ ያከብረው ነበር። ምክንያቱም ሰው የእግዚአብሔርን ቃል ከተማረ የእውቀቶች ሁሉ የበላይ የሆነውን እውቀት ይዟል ተብሎ ይታመን ነበር አለች። ይሄ የአስጎብኚዋ ንግግር ነው። አልጨመርኩበትም፣ አልቀነስኩም። በዛ ዘመን ይታመን ነበር ብላ ነው ለእኛ የምትነግረን። በዛ ዘመን ይታመን ነበር፣ በአሁን ዘመን አያምኑትም። በዛ ዘመን የሚታመነው እውነት ግን ዛሬም አልተቀየረም። የእግዚአብሔር ቃል የእውቀቶች ሁሉ የበላይ እውቀት ነው። አውሮፓን ያሰለጠነው አሜሪካንንም ያሰለጠነው የእግዚአብሔር ቃል ነው። በሌላ አባባል ቤተ ክርስቲያን ናት። ደቀ መዝሙር አርጉ የሚል ተልእኮ የተሰጣት እያስተማራችሁ ይህንን አድርገዋል እነ ማርቲን ሉተር እና የተሐድሶ አባላት። እሁድ እሁድ ሳይሆን በየሰው የዕለት ተዕለት ሕይወት ላይ የእግዚአብሔር ቃል ይሰራ ነበር። ጆን ካልቪን የሚባለው ስዊዘርላንድን መስቀል አለበት ባንዲራቸው ላይ። እሁድ ላይ ዲያቆናቱን ወደ የሆስፒታሎች ሂዱ፣ በሳምንቱ ቀኖች ድሆች በትክክል መታከማቸውን በትክክል መስተናገዳቸውን አይታችሁልኝ ነው ይላል። ምን አገባው ለመንግስት ሆስፒታል የቤተ ክርስቲያን ፓስተር ዲያቆን የሚልከው በሳምንቱ ቀን እንደዚህ ይላቸዋል። ግብር የምትከፍሉት ለጠቅላላ ጸጋ ነው፣ ለ common grace ነው። አስራት የምትከፍሉት ደግሞ ለዳናችሁበት ጸጋ ነው። ያም የኛ ነው፣ ይሄም የኛ ነው። ሁሉም የእግዚአብሔር መንግስት ነው። እዛም በጽድቅ ግብር እንከፍላለን፣ እዚህም አስራት እንከፍላለን ይል ነበር ጆን ካልቪን። ስዊዘርላንድ በዓለም ሀብታም ሀገር ናት። እነዚህ ሰዎች ናቸው የመሰረቱት እነዚህን ሀገሮች። የስዊዝ ባንክ ሲባል ሰምታችኋል? የታመነ ባንክ። እነዚህ የቤተ ክርስቲያን መሪዎች ናቸው ያችን ሀገር ሀገር ያደረጓት። ባያምኑም ባይናገሩትም ታሪካቸው ላይ ግን አለ። ይህ የአውሮፓ የታድሶ እንቅስቃሴ እስከ ዛሬ ድረስ ታላቅ ተጽዕኖ በምድር ላይ ያመጣ ታላቅ የእግዚአብሔር ጉብኝት ነበር። የቤተ ክርስቲያን ታሪክ ነው፣ የእግዚአብሔር ታሪክ ነው። ነገር ግን ሁልጊዜ ከታሪክ ሂደት እንደምንማረው የበረከትንና የጉብኝትን ጊዜ በጥራት ደረጃው አስጠብቆ ማስቀጠል ትልቅ ተግዳሮት አለበት። እግዚአብሔር ይርዳን፣ እንደጀመርን እንጨርስ። ይህ የሚሆነው በደቀ መዝሙርነት ብቻ ነው። የእግዚአብሔርን ነገር የተቀበለው ትውልድ የሚቀጥለው ትውልድ ደቀ መዝሙር በማድረግ ሌሎችን ሊያስተምሩ ለሚችሉ ለታመኑ ሰዎች አደራውን ማስተላለፍ አለበት። ግዴታ ነው። በሱ ዘመን ብቻ አያበቃም። የታድሶ ዘመን እንቅስቃሴ ታላቅ ስራ እንደሆነ የሚካድ አይደለም። ነገር ግን በማርቲን ሉተር የህይወት ዘመን መጨረሻ አካባቢ በወቅቱ ያልታየ ውሎ አድሮ የበቀለ ዘር ዘርቶ አልፏል። ሁለቱንም ገጽታዎች ለትምህርታችን እናያቸው። አሁን አውሮፓና አሜሪካ ያሉበት ሁኔታ የዛ ዘመን መቀዛቀዝ የቤተ ክርስቲያን መቀዝቀዝ ውጤት ነው። እግዚአብሔር እነሱንም እንዲያድሳቸው እንጸልያለን። እኛ ቀደም ብለን የወደቅነው አሁን እየተነሳን ነው። እነሱ ደግሞ እየወደቁ ነው። እግዚአብሔር እንዲያነሳቸው እንጸልያለን። ግን ከታሪክ ብዙ ነገር ነው የምንማረው። ለሁለቱም እንጸልያለን። ኢየሱስ እንዲመጣ አሁን የውድቀት ዘመን የምናስተናግድበት ጊዜ ያለን አይመስለኝም። በጌታ በኢየሱስ ስም መነቃቃት ይምጣ በመላው ዓለም ላይ። እኛም ሌላ የምርኮ ዘመን መጠበቅ የለብንም። እግዚአብሔር ይመልሰን። በማርቲን ሉተር ጊዜ በጣም አምስት ስድስት ልንከተላቸው የሚገቡ የታድሶ መርሆች ከሱ እንማራለን። ከዛ ደግሞ አምስት መደገም የሌለባቸው ስህተቶች ከዛ ዘመን እንማራለን። ያው ታሪክ አይደል? ከታሪክ ምን እንማራለን ስለሆነ ያው ቅር አይለንም ስህተታችንን። ያው ጌታም ቤተክርስቲያኑን በግልጽ ስለገሰጸ የዛን ዘመንም የአውሮፓና የአሜሪካን ቤተክርስቲያን አሁን እናያለን።
አንደኛው በጥሩ ጥሩ አርአያነት ያላቸው መልካሙ ተሞክሮ ወይም መልካሙ ትምህርት በእግዚአብሔር ቃልና በመለኮታዊ አቅርቦት ላይ ያለው መተማመን። አምስቱ ብቻዎች የሚባለው መጽሐፍ ቅዱስ ብቻ ለባህሪያችንና ለእምነታችን የመጨረሻ ባለስልጣን የእግዚአብሔር ቃል ነው። የእግዚአብሔር ቃል የአንድ የእምነት ክፍል ቃል አይደለም። ለፍጥረት የተሰጠ የፈጣሪ መመሪያ ነው። ሁሉም ፍጥረት ከጠበቀው ይባረካል። ሁሉም ፍጥረት ከጣሰው ይቀጣል። ምንም exception የለም። የእግዚአብሔር ቃል የበላይ ነው። እንደዛ ነው የምናምነው ነው። እንደዛ ነው የምንናገረው ነው። ያንን ነው የእግዚአብሔር ቃል የበላይነት እጅግ የገነነበት ነው። ቅድም እንዳልኳችሁ በዩኒቨርሲቲ ውስጥ የእግዚአብሔርን ቃል የተማረ ሰው ማህበረሰቡ ከዶክተር በላይ ያከብረዋል። ለምን? ይህንን ቃል አውቋል፣ የፈጣሪውን ቃል አውቋል ተብሎ ስለሚታመን ማለት ነው። ሁለተኛው ክርስቶስን ያማከለ አስተምሮ መከተል፣ ኢየሱስ ብቻ ነው አዳኝ፣ ኢየሱስ ብቻ ነው ጌታ የሚለው። ሶስተኛው የተገኘውን እድል ሁሉ መጠቀም። ህትመት የተፈለሰፈው የዛን ጊዜ ነው። መጽሐፍ ቅዱስ ለመጀመሪያ ጊዜ የታተመው ጆን ጉተንበርግ በሚባለው ሰው ነው። በዛ ጊዜ መጀመሪያ የታተመው መጽሐፍ ቅዱስ ነው። ያለውን ቴክኖሎጂ ለወንጌል ስራ መጠቀም፣ ህትመትን፣ ሚዲያ፣ ማህበራዊ እና ፖለቲካዊ ሁኔታዎችን በዘመኑ የነበረውን መጠቀም፣ ስነ ጥበብንና ሙዚቃን art ን መጠቀም። Art ና ሙዚቃ ወንጌልን መስበኪያና ደቀ መዝሙር ማድረጊያ መንገዶች ናቸው። ትኩረት ሰጥተን ልንሰራባቸው ይገባል ብሎ ማርቲን ሉተር ያምን ነበር። ራሱም ዘማሪ ነበር፣ ይዘምር ነበር። ሌሎቹም የነ ዮሐን ሴባስቲያን ባህ የሚባለው እነ ሞዛርት፣ ሌሎቹም ሙዚቀኞች በዛ ዘመን የተነሱ ናቸው ለወንጌል ስራና ለእግዚአብሔር መንግስት። አራተኛው መሰረታዊ ቡድኖችን ማደራጀትና ደቀ መዝሙርነት፣ ቤተሰብ፣ የቅርብ ጓደኞች፣ ይሄ inner circle የሚባለው ቅርብ የሆነ ተጠያቂነትና መደጋገፍን ከቤተሰብ ጀምሮ ጠንካራ ነበር። እንዲሁ ውጪ ጉባኤ ሳይሆን በጣም ጠንካራ የሆነ የቤተሰብና የጓደኞች የስራ ባልደረቦች አብረው ያገለግሉ ነበር። ማርቲን ሉተር ብቻውን አልነበረም። ልክ ነህምያ ብቻውን እንዳልነበረ ጆን ቡግንሃገን የሚባል እንደ ፓስተሩ የሚያገለግለው ነበር፣ ይመክረው ነበር። እንዲያገባ በ46 ዓመቱ ነው ያገባው። እንዲያገባ የመከረው counsel ያደረገው እሱ ነው። ሉቃስ ቃና የሚባለው ሰው ሰዓሊ ነው፣ አርቲስት ነው። ሀሳቡን ላልተማረው ማህበረሰብ በስዕል ወንጌልን ይሰብክ ነበር። በጣም ሀብታምም ስለነበር በወንጌል ይደግፈው ነበር። ፊሊፕ ሚላንስቶን የሚባለው የትምህርቶቹን በጣም organized በሆነ መልኩ የስነ ጽሁፍ ሰው ስለነበር ይጽፍለት ነበር። ፍሬድሪክ ዘ Wise የሚባለው ደግሞ የጀርመን መሪ ነበር። እዛን ጊዜ እንዳይገደል ቤት የሰጠው እዚሁ discussion ኑ ይደረግ ብሎ protect ያደረገው እሱ ነበር። ብዙ በዙሪያው ያስነሱለት ሰዎች ነበር። እግዚአብሔር ብቻውን አልነበረም ማለት ነው። ስማቸው ብዙ አይታወቅም፣ ግን አብሮ መስራትን፣ በቡድን መስራትን፣ እንደ አካል መስራትን ከማርቲን ሉተር የተሃድሶ ዘመን እናያለን። አምስተኛ የተማሩትንና ያልተማሩትን ሰዎች መድረስ። ከፍተኛ ሰዎችን ይደርስ ነበር። እንደገና ዝቅተኛ ያልተማሩ መሀይሞችንም ይደርስ ነበር። ለሁሉም ማስተማር፣ መንጋውን መጠበቅ፣ እምነትን ማስተማርና ዕቅበተ እምነት apologetics የሚባለውን ሚዛን በጠበቀ መልኩ ያደርጉ ነበር። መጋቢነትንና የስነ መለኮት ትምህርቶችንም ደግሞ ሚዛን በጠበቀ መልኩ ያደርጉ ነበር። የዩኒቨርሲቲና የአንደኛ ደረጃ ትምህርት ቤቶችን በከፍተኛ ትኩረት ተጽዕኖ እንዲፈጥሩ በወንጌል ውስጥ በእግዚአብሔር መንግስት ውስጥ ይጠቀሙ ነበር። በተሃድሶ ዘመን ስህተት የሚባሉት ደግሞ ባይደገሙ ከዛም በኋላ ለችግር የዳረጉ ድክመቶች ደግሞ አንደኛ ዝነኝነትና ስኬትን በአግባቡ መያዝ አለመቻል። ሁልጊዜ ሲሳካ ሁልጊዜ ዝነኛ ስንሆን ቶሎ መመካት፣ ቶሎ በእግዚአብሔር መታመንን መተው ያጋጥመናል። እግዚአብሔር ከዚህ ይገላግለን። ቢሳካልንም በእሱ መታመን ይሁንልን። እና ማርቲን ሉተር በጣም ስደተኛ ነበር። እንደሚሞት ነበር የሚያስበው። እስከ 45 ዓመቱ ያላገባበት ምክንያት አንድ ቀን ይገሉኛል ብሎ ነው። ከዛ በኋላ ግን ሁሉ ሰው ወደ ጌታ መጣ። ህንፃው ሁሉ ተቀየረ ወደ ፕሮቴስታንት። በቃ ነፃነት በነፃነት ሆነ። በጣም famous ዝነኛ ሆነ። ከዛ በኋላ በመጨረሻ ሕይወቱ ዘመን መሪዎቹ መጣላት ጀመሩ። እንግዲህ የውስጥ የቤት ስራ። ከዛ ማርቲን ሉተር ሄዶ ካላስታረቃቸው አይታረቁም። በቃ እዛም ሲያስታርቅ፣ እዛም ሲሄድ፣ እዛም ሲሄድ፣ እዛም ሲሄድ ያው አንዱ ያ ከዛ በኋላ ያሉ ነገሮች በትክክል እንደ እግዚአብሔር ሀሳብ መጨረሻው ላይ አልሄዱም። ሁለተኛ የጥሪን ድንበርና ገደቦቹን አለማወቅ፣ ሁሉ ውስጥ መግባት፣ ቅድም እንዳልኳችሁ በፖለቲካ ውስጥ በሌላው በሌላው ውስጥ ጥሪው ላይ focus ያለማድረግ ችግር ነበር። ሶስተኛ የተለየ አመለካከት ያላቸው ሰዎች ለዛ አመለካከት እውቅና ያለመስጠትና ያለመቀበል፣ የማይቃወምን ሁሉ ከእኛ ጋር ነው ያለው ኢየሱስ ነው አይደል? ያንን መርህ የማይመስለን ሁሉ የእኛ ወገን አይደለም በሚል መቀየር አደጋ ነው። ሰምታችሁኛል? በደንብ የማይቃወመን ሁሉ ከእኛ ጋር ነው በሉ እስቲ። እግዚአብሔር ይርዳን። በጣም ዩኒፎርም አንሆንም በሁሉ ነገር። በጥምቀት ጉዳይ፣ በሌላ ጉዳይ የተለየ አመለካከት የነበራቸው ነበሩ የታድሶ አራማጆች። ይሄኛው የታድሶ አራማጅ ያኛውን እንደ ጠላት ማሳደድ ጀመረ ማለት ነው። የውስጥ ችግር ሆነ እና ያንን አንዱ መሰረታዊ ችግር። አራተኛው በነገረ ክርስቶስ ትምህርት ላይ ከመጠን በላይ የተራቀቀ ምርምር መጠመድ፣ ቃሉ ከሚለው በላይ መፈላሰፍ ተጀመረ። ያው ተማሩ ተማሩ ተማሩ፣ ከዛ በቃ መመራመር ከመጠን በላይ አንዱ ችግር ነው። አምስተኛው አይሁዳዊነትን በመሳሰሉ ጉዳዮች ላይ የመረሩ ነቀፌታ ማቅረብና ቅጥ ያጣና ገደብ የሌለው ምርምሮች መጠመድ። በተለይ በአይሁዳውያን ላይ በሕይወቱ መጨረሻ ዘመን ላይ ጌታን አልቀበል ስላሉት ቢላቸው ቢሰራቸው አይሁዳውያን እንግዲህ አሁን ነው ልባቸው እንግዲህ እየተከፈተ የመጣው፣ አይቀበሉም እና በጣም እየተበሳጨባቸው መጣ። መጨረሻ ላይ መጥፎ ጽሑፍ መጻፍ ጀመረ በአይሁዳውያን። እነዚህን ንብረታቸውን መውረስ ነው ማጥፋት ነው ምናምን። ሚስቱ ተው ይህንን አትጻፍ እያለች ትመክረው ነበር። ብዙ ሰው ይመክረው ነበር፣ ግን ዝነኛ ነው፣ ታዋቂ ነው፣ ምክር የሚሰማበት ጊዜም ስላልነበረ እሱ ጻፈ። ከ400 ዓመት በኋላ የናዚ ፓርቲ የተጠቀመው ያንን ነው። አይሁዳውያን አሁን ስትመሰክሩላቸው መጀመሪያ የሚያነሱላችሁ ይሄን ነው፣ ጠባሳ ታሪክ። እግዚአብሔር ማስተዋል ይስጠን። ይህ የተሃድሶ እንቅስቃሴ በአውሮፓ ታላቅ ለውጥና በረከት እያመጣ ሄዶ 400 ዓመት በኋላ እየደበዘዘ መጥቶ በተለይም ጀርመን የዘረኝነትና የብሔርተኝነት አስተሳሰብ እንዲሁም የቁስ አካላዊነት ፍልስፍና ማለትም ሶሻሊዝም እየገነነ መጣ። እንግዲህ የማርቲን ሉተር ተሃድሶ ነው። ብዙ ነገር ተሰራ፣ ብዙ ተባረኩ። ከዛ ዓመት አለፈ፣ 100 ዓመት፣ 200፣ 300፣ ወደ 400ኛው ሲገባ በቃ እኛ እኮ እንደዚህ የበለጸግነው ጀርመናውያን ስለሆነ የአርያን ዘር የሚባል በተለይ አለ። ልክ ኦሮሞ አማራ እንደምንለው እነሱም አላቸው። እኛ ከሰው ሁሉ የተሻለነን አለ። ስለዚህ እኛ ነን ዓለምን መግዛት ያለብን አለ። እንግዲህ ክርስቲያኖች ናቸው። በነገራችን ላይ church ይሄዳሉ፣ ያመልካሉ። ሁሉ ዘረኝነት መጣ። ከዛ ማርክስ ተወለደ። ማርክስ ጀርመናዊ ነው። ሁለት ካርል ማርክስ ከ1864 እስከ 1920 የኖረ ሲሆን ማክስ ዌበር የሚባልም በዛ ዘመን የነበረ ፈላስፋ በተመሳሳይ ዘመን ከ1818 እስከ 1883 የተነሱ ነበሩ። ሁለቱም ጀርመናውያን ናቸው። ያው የአይሁድ ዝርያ ያለበት ማርክስ ግን ጀርመናዊ ዜግነት ያላቸው ሲሆን ጥያቄ ነበረው በልጅነቱ ጀምሮ ለምን የተወሰኑ ሀገሮች ሀብታም የተወሰኑ ደግሞ ድሃ ይሆናሉ የሚል ጥያቄ ነበረው። ማክስ ዌበርም ተመሳሳይ ጥያቄ። ከዛ በወቅቱ የጀርመን አማኞች እንግዲህ በትምህርተ ጥቅስ ውስጥ አማኝ ነው ማህበረሰቡ ግን ቀዝቅዟል፣ እንደ ኤፌሶን ማለት ነው። በቁሳዊ ነገሮች ላይ በማተኮር ሞራላዊ ሕይወታቸው የወረደበት ዘመን ነበር። ካርል ማርክስ ይሄ ቀጥታ የእሱ ጥቅስ ነው በአማርኛ ተተርጉሞ፣ መንፈሳዊነት የጨቋኞች መደብ ፍልስፍና ሲሆን ቁስ አካላዊነት የተጨቋኞች መደብ ፍልስፍና ነው አለ። ስለዚህ እግዚአብሔር አለ የሚሉት ሊጨቁኗችሁ ነው። የዓለም ሰርቶ አደሮች ተባበሩና መግደልን ጨምሮ ንብረቱን አንድ አርጋችሁ ከወረሳችሁት የጋራ ከሆነ ዓለም የሰርቶ አደሮች እንድትሆን ከእያንዳንዱ ሰው እንደ ችሎታው ስራ ያዋጣል፣ ለእያንዳንዱ ሰው እንደ ፍላጎቱ ኢኮኖሚ እናከፋፍላለን አለ። ይሄን አልሰማችሁ? የእኛን ሀገር ጨምሮ አፍሪካ፣ ኤዥያ፣ ላቲን አሜሪካ በብዙ ሚሊዮን የሚቆጠሩ ሰዎች ደም የፈሰሰበት ትምህርት ይሄ ትምህርት ነው። ይሄ ትምህርት ግን ቤተ ክርስቲያን ደቀ መዝሙር ሳታረግና ሳትሆን የተፈጠረ ነው። የማርክስ ጥፋት ሳይሆን የቤተ ክርስቲያን ጥፋት ነው። ብዙ ጊዜ ይህን ኃላፊነት አንወስድም። ግን ማርክስ በክርስቲያን ቤተሰብ ውስጥ አድጎ ለምንድን ነው ክርስቲያን የሆናችሁት? አይሁዳዊ ነበራችሁ አይደለም? አይ ቢዝነስ መስራት አትችልም ጀርመን ሀገር ክርስቲያን ካልሆንክ ይሉታል። ሲያድግ ክርስትና ማለት religion is all about business፣ ቢዝነስ ነው አለ። ደቀ መዝሙር ትምህርቱን የሰጡት ወላጆቹ ናቸው። እንግዲህ ዓለም ላይ በሌላም ሁኔታ ልንጠቅሰው እንችላለን። ማክስ ዌበር ግን በዛው ዘመን የነበረ ቢሆንም አይ ሰውን ድሃና ሀብታም የሚያደርገው አስተሳሰቡ ነው። የእግዚአብሔር ሀሳብ የገባው ሀብታም ይሆናል፣ የእግዚአብሔር ሀሳብ ያልገባው ደግሞ ድሃ ይሆናል አለ። የምዕራቡ ዓለም የተከተለው የእሱን ነው ከነ ድካሙ።
የምስራቅ አውሮፓ፣ የአፍሪካ፣ የኤዥያ፣ የላቲን አሜሪካ፣ ቻይና ምን ጨምሮ ያው የማርክስን ፍልስፍና እስከ ዛሬ አልለቀቀንም በሽታው። በጌታ በኢየሱስ ይነቀልልን። ትምህርት ነው። ትምህርት ደግሞ የሚመጣው አስተማሪዋ ቤተክርስቲያን ሳታስተምር ስትቀር ነው። በደርግ ጊዜ አንድ ታሪክ፣ እውነተኛ ታሪክ ነው። አንድ አገልጋይ ሲናገር የሰማሁትና ክርስቲያኖች ይታሰሩ ነበር። ሁሌ የሚሉት እንዲያውም CIA ምናምን የሚለውን ቃል የሚሰሙት ከካድሬዎቹ ነው፣ አያውቁትም ነበር። የአሜሪካ ስለላ ድርጅት ምናምን ለምን የማርክስ ትምህርት ሊበዘብዙ የፈጠሩት ነው ስለሚል እና አንዱ ወንጌላዊ ታስሮ እስር ቤት ያዕቆብ ምዕራፍ 5ን አወጣና እናንተ ሀብታሞች ወፍራችኋል፣ ብራችሁ ዝጓል፣ ለእርድ ቀን ተከማችታችኋል የሚል ግፈኛ መሆናቸውን አነበበለት። ካድሬው ሰማና ይህንን የጨመራችሁት ከአብዮቱ ፍንዳታ በኋላ ነው አለ። እውነተኛ ታሪክ ነው። ቀልድ አይደለም። ከአብዮቱ ፍንዳታ 2000 ዓመት በፊት የነበረ መጽሐፍ እንደሆነ አላወቅም። ለምን በተግባር እግዚአብሔር የሌላውን ንጉሥና ሀገር ግፍ ከሰራ ተግባር ከተፋታ ከትምህርት ከዛ በኋላ ሌላ የሐሰት ትምህርት ይመጣል። እግዚአብሔር ወደ ቦታችን ይመልሰን እና አውሮፓ ያው የኮሙኒዝምንም የማርክስንም ትምህርት ናዚዝምም የሁለተኛ ዓለም በእጅግ ብዙ ጥፋት በአይሁዳውያንም ላይ የተደረገውን የቤተ ክርስቲያን ስንፍናና እንቅልፍ እንደሆነ ከታሪክ እንማራለን። እንግዲህ ቅድም እንዳነሳሁት የእኛ ዘር የአርያን ዘር ከሁሉ ስለሚበልጥ ዓለምን ሁሉ መግዛት አለብን ብለው ጦርነት አስነሱ። ሌላው ዘር ዝቅተኛ የሆነው የማይጠቅም መጥፋት አለበት አሉ። በአይሁዳውያን ላይ ያነጣጠረው ዘመቻ 6 ሚሊዮን የሚሆኑ አይሁዳውያን እንዲገደሉ፣ አይሁዳውያን ብቻ አይደለም በእርግጥ የተገደሉት፣ ይህንን የሚቃወሙ ክርስቲያኖች ተገድለዋል፣ ብዙዎች ሌሎች ተገድለዋል። ግን መጀመሪያ የምናጠፋው ደግሞ አይሁዳውያንን ነው ብሎ target ስላደረገ ወደ 6 ሚሊዮን በዛ ጊዜ ጠፍተዋል። በጣም በጣም ሰው ያደርገዋል ብላችሁ ጀርመን የመሄድ እድል ካጋጠማችሁ ጎብኙት። ቡችንዋልድ የሚባል ካምፕ አለ፣ concentration extermination፣ ሌሎች ካምፖች አሉ እስከ ዛሬ ድረስ በታሪክ ፎቶ አለ፣ የሚያደርጉት ነገር አለ፣ ለመናገር ይከብዳል። የሚገርመው ግን እነዚህ ሰው ማቃጠያ ምድጃዎች እንትኖች የተሰሩበት፣ እስር ቤቶች የተሰሩበት ቦታ ማርቲን ሉተር ያገለገለበት፣ የተወለደበት፣ የሰበከበት ቅርብ ርቀት ላይ ያሉ ናቸው። ምስራቅ ጀርመን የማርቲን ሉተር ሀገር ነው። በእግዚአብሔር መንገድ ካልሄድን ወገኖቼ አልፈን ከተሰጠን ሴጣን ክፉ ነው፣ ይበቀላል። የሰሜን አፍሪካን ሀገሮች ተበቅሏል፣ እስራኤልን ተበቅሏል፣ ጀርመኖችን አውሮፓውያንን ተበቅሏል። እኛም የተለየን አንሆን፣ ከኢየሱስ አንለይ፣ ከሀሳቡ አንውጣ። አይጠቅመንም፣ አይበጀንም፣ ለልጆቻችን ለትውልድ አይጠቅምም። በእግዚአብሔር ሀሳብ መሆን ያዋጣል። እና ያ ቅድም እንደነገርኳችሁ ክርስቲያን ነኝ የሚለው የጀርመን ማህበረሰብ ነው በድምፅ ብልጫ በዲሞክራሲያዊ መንገድ አዶልፍ ሂትለርን ስልጣን ላይ ያወጣ ክርስቲያን ማህበረሰብ። እኛ ጥፋቱን ሂትለር ናዚ ምናምን እንላለና እግዚአብሔር ግን ቤተ ክርስቲያን ይላል። አናንቀላፋ፣ አውሬ እንዳይመጣ አልፈን እንዳንሰጥ ወደ ሀሳቡ እንመለስ። የሁለተኛ የዓለም ጦርነት ጀርመንን ለ4 አስርተ ዓመታት ሁለት እንድትከፈል አድርጓታል። ቀደም ብለን ቅድም ያየነው ዩኒቨርሲቲ እኛ ሄድን ጊዜ ዩኒቨርሲቲ መሆን ቆሟል። ለ45 ዓመት የራሻ ወታደሮች ካምፕ ነበር። ራሻዎች ከላይ በኩል፣ አሜሪካኖችና ሌሎች ከታች በኩል፣ ጀርመን ሁለት ተከፍላ ነበር። አውሮፓ፣ ምስራቅ አውሮፓና ምዕራብ አውሮፓ። ግን ይሄ ውድቀት የቤተ ክርስቲያን ውድቀት ታሪካችን። ከዚህ የምንማረውን ተናግሬ እንጨርስ። አንደኛ፣ ደቀ መዝሙር ያለማድረግ አሕዛብ ደቀ መዝሙር እንዲያደርጉን በር ይከፍታል። ውጤቱም ጥፋት ነው። አይቻልም። ወይ ደቀ መዝሙር ማድረግ ነው ወይ ደቀ መዝሙር መሆን ነው። የቱ ይሻለናል? ማድረግ ይሻለናል። ከጌታችን ጋር ሆነን ደቀ መዝሙር አሕዛብን ነው፣ እዚህ አዳራሽ የመጡትን አይደለም። የምንኖርበትን ሕዝብ የማስተማር ግዴታ፣ የመለወጥ ግዴታ አለ። አሕዛብን ነው ያለው። የመጡላችሁ አዳራሻችሁ ውስጥ አይደለም ያለው። እኛ ደቀ መዝሙር ትምህርት የምንለው እዚህ የሚመጡትን አይደል? አሕዛብን ነው የተባለው። Ethnos ማለት nations፣ ethnic group፣ ethnicity የሚለው የግሪክ የእንግሊዝኛ ቃል ከዚህ ነው የተወሰደው። ሁሉንም በአደራ የሰጠው ለእኛ ነው። ሁለተኛ፣ ስኬትንና በረከትን በአግባቡ ማስተናገድ ካልቻልን ዋጋ ያስከፍለናል። ነፃነትን፣ ስኬትን፣ በረከትን በአግባቡ እናስተናግድ። የሚመካ በእግዚአብሔር ይመካ። ያልተቀበልነው የለም። ከተቀበልን መልካም ነገር ለሱ ክብር ከፊቱ አንታጣ።
እናስተናግድ። ለምን ይሄንን የምናነሳው? እግዚአብሔር ፊቱን ከፈለግንና ከራራልን ከተመለስን እኮ ይባርካል፣ ተስፋ ቃላችንን ይፈጽማል። ግን ይሄ ቃል ከተፈጸመም በኋላ በነፃነት ጊዜ አይደል ብዙ የበደልነው አይደል? እኛም ሀገር የተከፋፈልነው የተጣላነው ፍርድ ቤት የሄድነው በነፃነት ጊዜ እኮ ነው። አብረን ስንታሰር አልተጣላንም። እግዚአብሔር ምሕረት ያደርግልን። ሶስተኛ፣ የክርስቲያን ቁጥር መብዛትና የአምልኮ ነፃነት ማግኘት የነገ ትውልድ ዋስትና አይደለም። ዋስትናው ደቀ መዝሙር የሆነ ሕዝብና በቃሉ መኖር ብቻ ነው። ስለዚህ ደቀ መዝሙር ያድርገን፣ በቃሉ ያኑረን። ዋስትናችን እሱ ነው። ይህን ያህል ቁጥርነት ምንም ዋጋ የለውም። አምስተኛ፣ ቸልተኝነት ከባድ ዋጋ ያስከፍላል። ጌታ ሲናገር ቸል ማለት፣ ሁኔታውን እያዩ ተራራው ይናገራል፣ ማህበረሰቡ ይናገራል፣ ሁኔታው ይናገራል። ቸል ማለት ከባድ ዋጋ ያስከፍላል። ስለዚህ ቸል አንበል። ከታሪክ እንድንማር፣ ስህተትን እንዳንደግም፣ ለመንፈስ ቅዱስ ድምፅ ምላሽ እንድንሰጥ በጸጋው ይደግፈን። እግዚአብሔር ይርዳን። አንድ ተጨማሪ ታሪክ ልንገራችሁና ጨርሳለሁ። ይሄ የጀርመንን ብቻ ነው ያነሳሁት። ሆላንድ ደች የምትባለው ወይም ኔዘርላንድ የምትባለው ሀገር ከ100 ዓመት በፊት በ1901 እስከ 1905 አብርሃም ካይፐር የሚባል ክርስቲያን ጠቅላይ ሚኒስትር ነበራት እና እሱ ሲናገር፣ ከዛ በፊት ፓስተር ነበር፣ የፍሪ ዩኒቨርሲቲ መስራች ነበር። ሲናገር እንደዚህ ይላል፣ እንዴት ሰለጠናችሁ ሆላንዶች ተብሎ ሲጠየቅ እግዚአብሔር ለፍጥረቱ ያለውን ሀሳብ ከመጽሐፍ ቅዱስ አነበብን፣ ያንን ተረዳን፣ ያንን ስራ ላይ ዋልን ብሏል። እንደዚሁም ስለ ክርስቶስ ሲናገር ክርስቶስ የኔ ብሎ የማይጮህበት አንድ ኢንች የሚሆን የሰው የህይወት ክፍል የለም። ሁሉን መጠቅለል በዘመን ፍጻሜ የእግዚአብሔር አጀንዳ ነው አይደል? ሁሉም የእሱ ነው። ምድርና ሰማዩ የእኛ ጌታ ነው። በሰማይም በምድርም ባለስልጣን ኢየሱስ ነው። እኛ ደግሞ የእሱ ወኪሎች ነን፣ የተላክን ነን። ስለዚህ ምድር ከተበላሸች የእኛ ጥፋት ነው። እግዚአብሔር ያንቃን። እና በዛ ዘመን በነበረው ሁኔታ በጣም አስደናቂ የሆነ ስራ ሰርተዋል። ከዛ በኋላ አሁን ሆላንድ የክርስቲያን ሀገር አትመስልም። የአመፅ፣ የክፋት፣ የሴጣን አምልኮ፣ የ drug፣ የዝሙት፣ የርኩሰት መናኸሪያ በ100 ዓመት ውስጥ ደቀ መዝሙር ትውልድ በእኛ ዘመን ብቻ አይደለም፣ ጌታ ካልመጣ ይቀጥላል። እናስተውል፣ ያንን ለልጆቻችን ለትውልድ እናስብ። ከታሪክ እንማር፣ እግዚአብሔር ይርዳን። ስህተትን እንዳንደግም እግዚአብሔር ይርዳን። መንፈሱን እንድንሰማ እግዚአብሔር ይርዳን። እንዲህም ሰብስቦ እድል ሲሰጠን የእግዚአብሔር ቸርነት ነው፣ የእግዚአብሔር እድል ነው ብለን እናምናለን። በቀጣይ የጾም ጸሎታችሁ ጊዜ በምችለው ጊዜ ሁሉ እመጣለሁ። በሌላም ጊዜ እንደዚሁ ጸልያለሁ ከእናንተ ጋር። ስለ ምድሬ ስለ ሕዝቤ ምጥ ይዞኛል፣ እኔ ያሳስበኛል፣ ሁልጊዜ ያስጨንቀኛል። ሁልጊዜ የሚያስጨንቀኝ ችግሩ አይደለም ወገኖች፣ እግዚአብሔርን አለመስማታችን ያስጨንቀኛል። ሁልጊዜ እንደ ፓስተር ምንድን ነው ያስምጠኛል። በእኛ ሀገር ውስጥ ብዙ ጊዜ እግዚአብሔርን ያልሰማንባቸው ጊዜዎች አልፈዋል። የ89 የ90 ዓመተ ምህረት የኤርትራ ጦርነት ከመጀመሩ በፊት እግዚአብሔር ነግሮን ነበር። መሪዎች ተሰብስበን ኢሲ አዳራሽ ውስጥ አንድ አበሻ ነቢይ ጽፋ፣ እኔ ማስታወሻ ላይ ጽፌዋለሁ ነበርኩ የዛን ጊዜ ረዳት ፓስተር ነው ጆን ሙሉንዲ፣ ዩቲዩብ ውስጥ ገብታችሁ ታዩታላችሁ። ከኤርትራ ጋር ያለውን ችግር እንዲቃለል፣ መርገማን እንዲሰበር 40 ከእናንተ 40 ከእነሱ ሽማግሌዎች ወስዳችሁ ጸልዩ። ይሄንን አድርጋችሁ መርገምን ካልሰበራችሁ በ6 ወር ውስጥ ሌላ ጦርነት ከበፊቱ የባሰ የሚያልቅበት ይነሳል የሚል መልእክት ተናገረ። ሳሚ ነበር ብዙ ጊዜ ይናገራል። እሱ እንደተናገረው ይሄ ከጌታ አይደለም እንቃወም ተባለ እዛው ፕሮግራም ላይ። መልእክቱንም ተቃወምን፣ ሰውየውንም ተቃወምን። ከ6 ወር በኋላ ግጭቱ ተነሳ። 9ኛው ወር ላይ ሞቅ ያለው ጦርነት ተጀመረ። እግዚአብሔርን ስላልሰማን ነው የሀገራችን ችግር። ከ20 ዓመት በኋላ የፈውስ ተስፋ መጣልን። የኤርትራው ፕሬዚዳንት እዚህ መጡ፣ የእኛ ጠቅላይ ሚኒስትር እዛ ሄዱ፣ መንገዱ ተከፈተ፣ ፍቅር በፍቅር ሆነ። ይህንን ልነግራችሁ ነው፣ እድል ነው። በፊት ያሳዘንህን ጌታ ሆይ አሁን ያልከን እናደርጋለን ብለን እንድንታዘዝ እድል ነበር የሰጠን። አስመራ ሄጄ ነበር እኔ በዛ ወቅት 11 የሚሆኑ የቤተ ክርስቲያን መሪዎች እዛ የነበሩ፣ ከፍተኛ ስደት ነው ኤርትራ ውስጥ ያለ፣ ማመን እስኪያቅታችሁ ድረስ እንድንጸልይ ያስፈልጋል። እነሱ ግን ህመሙም ስለተሰማቸው በላይ ከኛ በላይ ያንን መልእክት ሳይሰሙ መሪዎቻችን እንዲሁም በመቀጣታችን እግዚአብሔርን አሳዝነናል ብለን 21 ቀን ጾም፣ ይሄ የኤርትራ መሪዎች 11 የቤተ እምነት መሪዎች የነገሩኝን ነው የምነግራችሁ። ጾም ጸሎት ይዘን 21 ቀን በሳህል በረሃ ውስጥ ዘይት እየቀባን እግዚአብሔር መርገማችንን ስበር ብለን ጸልየን ከኢትዮጵያ ወንድሞቻችን ጋር ደግሞ ሄደን እንታረቅ ብለን መጣን። ያኔ border ኡ ክፍት ነው፣ በመኪና መምጣት ይቻላል። ስንመጣ አንድም የቤተ ክርስቲያን መሪ አላስተናገደንም። ሁሉም ፊት ነሱን። አዝነን ተመለስን። ልክ እንደተመለስን የመሬቱ border ተዘጋ። አሁንም እባካችሁ እግዚአብሔር የነገረንን በፊት ያልሰማነውን እንድናደርግ ብለው ላኩን። ሶስት ነበር ከዛ ይመጣ። ከዛ መጣ ሳሚ ነበረ። ምን አገባችሁ ደግሞ ስለ ኤርትራ ተብሎ እንደገና reject አደረገ። እንደገና ሞቅ ያለ ጦርነት። አሁንም እየነገረን ነው፣ እድል እየሰጠን ነው። እግዚአብሔር ይመልሰን። እግዚአብሔር ሲነሳ ማንም የቤተ ክርስቲያን መሪ፣ የትኛውም ቤተ እምነት፣ የትኛውም አገር አያስጥለንም። ትምክታችን እሱ ብቻ ነው። እሱ ሲናገር መፍራትና መንቀጥቀጥ ግዴታችን። እሱ ሲናገር ቸል ያሉ የአፍሪካ ቤተ ክርስቲያን፣ የአውሮፓ ቤተ ክርስቲያን፣ የእኛም አሁን የነገርኳችሁ ታሪክ ዋጋ እንከፍላለን። ብዙዎች እንደሚጸልዩ፣ እንደሚጾሙ፣ እንደሚያለቅሱ አውቃለሁ። አሁንም እድል እየሰጠን እንደሆነ አውቃለሁ። ግን በዚህ መሰጠት እናንተ እንዳደረጋችሁት ያንን rejection፣ ያንን አለማዳመጥ እኔ እንዳደረግኩት አድርጌ ግን ካማጥኩ ምህረት ከጠየቅኩ እግዚአብሔር ይሰማል፣ ይራራልናል፣ ይራራልናል። አልፈን አንሰጥ። ትስማማላችሁ አይደል? ከታሪክ የምንማረው ይሄን ነው። እኛም ደግሞ እያደረግን ያለነው ጥሩ መንገድ አይደለም። እግዚአብሔር ግን ይመልሳል። እግዚአብሔር ይባርካችሁ።